እንዴት ናችሁ የእግር ኳስ ቤተሰቦቻችን? በምሽቱ የነበረውን በኢስት ለንደን በቼልሲ እና በዌስትሃም ዩናይትድ መካከል የተደረገውን ጨዋታ እንመልከት። ሌላው ሁለተኛው የእንግሊዝ ፕሪሚየር ሊግ ሁለተኛው ሳምንት ከተጀመረ በኋላ በአርብ ምሽት የተደረገ ጨዋታ ነው። በባለፈው በአርብ ምሽት በተደረገው ጨዋታ ሊቨርፑል ያው በርንማውዝን እንዳሸነፍና የ6 ጎል ጨዋታ እንደነበር እናስታውሳለን። በትላንትናው ዕለትም ሌላው የ6 ጎል ጨዋታ በቼልሲና በዌስትሃም መካከል ተደርጓል። በጨዋታው ላይ ቼልሲ 5-1 ነው ያሸነፈው። በተለይ ሙሉ ለሙሉ ነው ጨዋታውን በልጦ ማሸነፍ የቻለው። በ possession ም፣ በጎል ሙከራዎችም፣ big chance በመፍጠርም በሁሉም ረገድ ቼልሲ ሙሉ ለሙሉ የፖተርን ዌስትሃም በልጦ ነው ያሸነፈው። ነገር ግን ከጨዋታው በፊት በቼልሲ በኩል አጀማመሩ ጥሩ አልነበረም። እንደዚሁም ደግሞ በማሟሟቅ ላይ ያለ ኮል ፓልመር ጉዳት በማስተናገዱ የተነሳ ለቼልሲ ሌላ ችግር ሆኖ ነበረ። በተለይ በ pundit ኦችም ደረጃ አሁን በዚህ ስታዲየም ደስተኛው ሰው ግራሃም ፖተር ነው ብለው ነበረ። በተለይ አደገኛው የቼልሲ ተጫዋች ከጨዋታው ውጭ መደረጉንና በጉዳት ከሜዳ መልቀቁን ተከትሎ፣ ነገር ግን ኮል ፓልመር ያው በተጠባባቂ ወንበር ላይ ሆኖ ጨዋታውን መከታተል ችሏል። በቼልሲ በኩል እዚህ የመጀመሪያዎቹን ደቂቃዎች በጣም ተቸግረው ነበር። ያው ከኮል ፓልመር ጉዳትም በኋላ ተክቶት የገባው ስቴቫ ዊሊያን ነበረ። ከዚህ በኋላ ነበረ በመጀመሪያዎቹ ደቂቃዎች ላይ በጣም ተቸግረው ነበረ ቼልሲዎች። በሉካ ፓኩቴታም ጎል ስድስተኛው ደቂቃ ላይ በተቆጠረባቸው ጎል ጨዋታውን በመጥፎ ሁኔታ ነበር የጀመሩት። በአብዛኛው ዌስትሃም ዩናይትድ ነበረ ጥሩ መጫወት የቻለው እስከ ቼልሲ ጎል እስኪያስቆጥር ድረስ። በተደጋጋሚ በዌስትሃም ዩናይትድ በኩል በቦውን እንደዚሁም ደግሞ በፓኩቴታ አማካኝነት የተለያዩ ሙከራዎችን ሲያደርጉ ነበረ። ነገር ግን ይህንን 1-0 የሚመሩበትን ውጤት መዝለቅ የቻለው ለ9 ደቂቃ ያክል ነበረ። በዚች በኋላም የምናነሳው ኢንዞ ማሬስካ አስተያየት ሰጥተውበታል። በሉካ ፓኩቴታ አስደናቂ ጎል በተለይ የስቴቫ ዊሊያን የሆነ flick በማድረጉ ያ እንደ ስህተት ታይቷል። ነገር ግን ከጎሉ ሩቅ ሆኖ ነበር ያንን ስህተት የሰራው። ነገር ግን በሉካ ፓኩቴታ እድል አልሰጣቸውም። ከርቀት ነበር ጎሏን ያስቆጠራት። ሮበርት ሳንቼዝ በደካማ በኩል በነበረው እጁ ነው ኳሷ የተቆጠረችው። ስለዚህ ለማዳን እድል አልነበረውም። ከ9 ደቂቃ በኋላ ነበረ ቸልሲዎች በተደጋጋሚ ያው የዌስትሃም ዩናይትድን የመከላከል መስመር ለመስበር ጥረት ሲያደርጉ ነበረ። እናም በተለይ ዌስትሃም ዩናይትድ አንድ ያችን ጎል ካስቆጠረ በኋላ አብዛኞቹን ተጫዋቾቹን ከኳስ ጀርባ በማድረግ ለመከላከል ጥረት አድርጎ ነበረ። ይህ ደግሞ ለቼልሲ በጣም አስፈሪ ሁኔታ ነበረ። በባለፈው በክሪስታል ፓላስም እንደዚሁ ብዙ ተጫዋቾችን ከኳስ ጀርባ አድርጎ የሚጫወተው ክሪስታል ፓላስ ላይ ጎልን መፍጠር ባለመቻሉ ለቼልሲ ሌላ ስጋት ነበረ። ምክንያቱም በ low block የሚጫወቱ ቡድኖችን ሲገጥም ቼልሲ እየተቸገረ አይተናል በአምናም የውድድር ዘመን። ስለዚህ በዚህም የውድድር ዘመን በክሪስታል ፓላስ የነበረው ያ ነው። ለነገሩ በክሪስታል ፓላስ ላይ ያሉት ብዙ ነገሮች ያው ከግምት ሊገቡ ይችላሉ። በጨዋታው ላይ ቼልሲ ጎል አለማስቆጠሩን በተመለከተ በትላንትናው ዕለት ግን በተደጋጋሚ ያንን ጥረት በማድረጋቸው የማዕዘን ምት ነበረ። ከ9 ደቂቃ በኋላ ሉካ ፓኬታ ካስቆጠራት ጎል በኋላ ያገኙት ቼልሲዎች በፔድሮ ኔቶ የቅርቡን angle ተጠቅሞ ለማርክ ኩኩረያ ነበረ ኳሷን ያሻግራት። ማርክ ኩኩረያ ደግሞ ወደ መሀል በግንባሩ ያሻገራትን ኳስ እንደዚሁ ብራዚላዊው ጃኦ ፔድሮ በግንባሩ አስቆጥሮ የቼልሲን የውድድር ዘመኑን ማለትም የ2025/26ን የመጀመሪያዋን ጎል ማስቆጠር ችሏል። ይቺ ጎል በጣም ያው ወሳኝ ናት ለቼልሲ፣ በተለይ ወደ አቻነት የመለሰች ጎል በመሆኗ ማለት ነው። በተደጋጋሚ ቼልሲ አሁን በዌስትሃም ዩናይትድ የግብ መስመር አካባቢ በመንቀሳቀስ ሌላ ጎልን ለመፍጠር ጥረት ሲያደርግ ነበረ። በሁለተኛዋን ጎል ደግሞ ለማስቆጠር ሉካ ፓኬታን ተጽዕኖ ውስጥ የከተተ ትሬቮር ቻሎባህ ነበረ። እዚህ ላይ ያው foul የሰራ ይመስል ነበረ። ነገር ግን በዳኛው መልሶ በ VAR የሚታየው ሁኔታ በማየታቸው ያው የትሬቨር ቻሎባህ እንደ normal football contact ተደርጎ ኳሷን Assist ያደረገው ደግሞ ጃኦ ፔድሮ ነበረ። ስለዚህ ለፔድሮ ኔቶ ነበር ያስቆጠራት። ፔድሮ ኔቶ ባስቆጠራት ጎል ላይ እዚህ ጋ የዋን ቢሳካ የመከላከል ችግር ታይቶበታል። ስለዚህ ለቼልሲ ሁለተኛዋን ጎል ወደ መሪነት ያመጣቻቸውን ጎል በፔድሮ ኔቶ አማካኝነት ቼልሲ ማስቆጠር ቻለ። ስለዚህ በ assist ያደረገው ደግሞ የመጀመሪያውን ያቻነቷን ጎል ያስቆጠራት ጃኦ ፔድሮ ነበረ። ስለዚህ ጃኦ ፔድሮ ለእነዚህ ለወሳኝ ሁለት ጎሎች በጣም ትልቅ ጥረት ማድረጉ የሚታወስ ነው። በተለይ ደግሞ ከሁለቱ ጎሎች በኋላ የተቆጠሩት ጎሎች ያው ለቼልሲ ወሳኝ የሚባሉ ጎሎች አይደሉም። ምናልባትም የቼልሲን የመሪነት በጎል የማስፋት እንጂ ወሳኝ የሚባሉ ጎሎች አልነበሩም። ነገር ግን ጃኦ ፔድሮ ለሁለቱ ወሳኝ ጎሎች ቀጥተኛ ሚናን ተወጥቷል በ assist ና ጎል በማስቆጠር። ከዚህ በኋላም ቼልሲ በተደጋጋሚ ዌስትሃም ዩናይትድን በኳስ ቁጥጥር የሚሆን እንደዚሁም በተለያዩ የጎል ሙከራዎችም ይሁን አንድ ለአንድም በማሸነፍ ቼልሲ ጥሩ እንቅስቃሴ ማሳየት ቻለ። ስለዚህ ሶስተኛውን ጎል ለማስቆጠር ደግሞ በቀኝ መስመር በኩል የነበረው የማሎ ጉስቶ፣ የስቴቫ ዌሊያን እና የሊያም ዴላፕ ጥምረት አስፈላጊ ነበረ። በተለይ የሊያም ዴላፕ link up እዚህ ጋር ወሳኝ ነበረ። ለሱ ነበረ ለስቴቫው ኳሷን one touch ያደረገለት። ስቴቫው ደግሞ ቀጥታ ወደ ጎል ወደ ዌስትሃም penalty box ውስጥ በመግባት ነበረ ለኢንዞ ፈርናንዴዝ ኳሷን assist ያደረገለት። ኢንዞ ፈርናንዴዝም ሶስተኛዋን ጎል ማስቆጠር ችሏል። በተለይ በዚህ ላይ 3-1 መምራት ቻለ ማለት ነው ቼልሲ። ስለዚህ የመጀመሪያው ግማሽ በእንደዚህ ነበር የተጠናቀቀው። ቼልሲ ሙሉ ለሙሉ ጨዋታውን በመቆጣጠር 3-1 በሆነ ውጤት የመጀመሪያውን አጋማሽ ጨርሷል። በሁለተኛው አጋማሽ ደግሞ የሁለት ጎሎችን ማስቆጠር የቻለው እስከ 58ኛው ደቂቃ ነው። በነገራችን ላይ ሁሉንም አምስት ጎሎች በቼልሲ በኩል የተቆጠሩት። እናም አራተኛዋን ጎል ደግሞ ያስቆጠረው ሞይሴስ ካይሴዶ ነው። ሞይሴስ ካይሴዶ አሁንም በዌስትሃም በኩል የነበረውን የቆመ ኳስ ወይንም የማዕዘን ምት መከላከል ድክመት ያሳያል። እሷን ደግሞ ያው በረኛው እንደ ስህተት እንደሰራ ሄርማንሰን ታይቷል። በተለይ በደንብ punch ኳሷን ባለማድረጉና ባለማውጣቱ 100ኛ የፕሪሚየር ሊግ ጨዋታውን በቼልሲ እያደረገ የነበረው ሞይሴስ ካይሴዶ አራተኛዋን ጎል ማስቆጠር ቻለ። አምስተኛዋን ጎል ደግሞ ማስቆጠር የቻለው አሁንም ከማዕዘን ምት የተሻገረውን ኳስ የዌስትሃም ዩናይትድ ተከላካዮች በደንብ ባለማውጣታቸው ቀጥታ የደረሰችው ወደ ጃኦ ፔድሮ ነበር። ጃኦ ፔድሮ ደግሞ በግንባሩ ለትሬቮ ቻሎቫ ካቀበለው በኋላ ትሬቮ ቻሎቫ አምስተኛዋን ጎል ለቼልሲ five star goal፣ five star performance ን ያሳየች አምስተኛ ጎል ማስቆጠር ችሏል ማለት ነው። ጃኦ ፔድሮ ሁለት የጎል አስተዋጽኦችን በትላንትናው ዕለት ማድረግ ችሏል። አንዷን ቀጥታ በማስቆጠር ሁለቱን ደግሞ assist በማድረግ በትላንትናው ዕለት ለቼልሲ አምስተኛዋን ጎል ላስቆጠረውም ትሬቮ ቻሎባ ያቀበለው ማን ነበረ? ፔድሮ ነበረ ማለት ነው። እንግዲህ በጨዋታው ላይ ብዙ positive ነገሮች ነበሩ። ከጨዋታው በፊት የኮል ፓልመር ጉዳት በቼልሲ እንደ መጥፎ ዜና ቢቆጠርም ስቴቫው ዊሊያን ተክቶት ከገባ በኋላ ግን ጥሩ እንቅስቃሴ ማድረግ ችሏል። ይህ የ18 ዓመት ተጫዋች በተለይ በጨዋታውም ላይ man of the match ነበረ። እንዲሁም ደግሞ ያቺ assist ያረጋትም ለኢንዞ ፈርናንዴዝ በቸልሲ የመጀመሪያው ወይንም በታሪክ የመጀመሪያው 18 ዓመት ወይንም በትንሽ እድሜው ለቼልሲ በፕሪሚየር ሊጉ assist ያደረገ የመጀመሪያው ተጫዋች በመሆንም ያው ታሪክን ጽፏል ማለት ነው። በተለይ በኢንዞ ማሬስካ በኩል በልጁን ቀስ እያለ የማላመድ ሁኔታ ነበር የነበረው። በተለይ በክሪስታል ፓላስ የመጀመሪያው ጨዋታ ላይ ተቀይሮ በመግባትም እንደዚሁ ቼልሲ አደገኛ መምሰል የጀመረው ስቴቫ ዊሊያን ከገባ በኋላ ነው። በተለይ ልጁ በጠባብ space እና አንድ ለአንድ ጥሩ ከመሆኑ የተነሳ ማለት ነው። ስለዚህ ይህ የአሁኑ የብራዚል የወደፊቱ ኮከብ ይሆናል ተብሎ ከሚጠበቁት ተጫዋቾች ግንባር ቀደም የሆነው ስቴቫ ዊሊያን በትላንትናው ዕለት ጥሩ እንቅስቃሴ አድርጓል። በተለይ በ dribble በማድረግ በኩልም 100% ስኬት ነበረው። ስለዚህ ቼልሲ በትላንትናው ዕለት ምርጥ positive የሆነው ነገር በስቴቫኦ ዊሊያን በኩል የነበረው ሁኔታ ነው። በአጥቂዎቹም የነበረው ሁኔታ በጣም ጥሩ ሁኔታ ነበረ የነበረው። በተለይ ጎልም ባያስቆጥርም ሊያም ዴላፕ ኳስን hold በማድረግ እንደዚሁም link up ላይ እንደዚሁም ፕረስ በማድረግ ጎልም ባያስቆጥርም ጥሩ እንቅስቃሴ ማድረግ ችሏል። በስተመጨረሻ ግን ያው ተቀይሮ የወጣው በአንድሬ ሳንቶሽ ነበረ። በተለይ እዚህ ጋር ቼልሲ ብዙ ጎሎችን የማስቆጠር እድል እያለው ለምን ተጫዋቹን አጥቂውን ጎል እንዲያስቆጥር ሜዳ ላይ እንዲቆይ እንዳልፈለገ ኢንዞ ማሬስካ አልገባኝም። በተለይ በ midfield ነው የቀየረው። ጨዋታውን ተቆጣጥሮ ለመቆየት የሚያሳስብ ሁኔታ ከዌስትሃም ዩናይትድ በኩል በመሀል ሜዳ ብልጫ የለም። ስለዚህ ሊያም ዴላፕን ትንሽ ቢታገሰው ጥሩ ነበረ። ነገር ግን በአማካይ ተክቶት ገብቶ ሊያም ዴላፕ መውጣት ችሏል። ነገር ግን ጎልን ባያስቆጥርም hold up ላይ፣ link up ላይ እንደዚሁም ደግሞ በተደጋጋሚ ፕረስን በማድረግ በቼልሲ አደገኛው ተጫዋች እሱ ነበረ ማለት ነው። ከክሪስታል ፓላሱ ጨዋታ አራት ተጫዋቾችን የኮል ፓልመር ቅያሬ አስገዳጅ ቢሆንም አራት ተጫዋቾችን ነው ቼልሲ ተክቶ የገባው። በተለይ የጆሽ አቼምፖንግንና የትሬቮር ቻሎባህ ጥምረት ነበረ በክሪስታል ፓላስ ላይ የነበረው። በጆሽ አቼምፖንግን ተክቶት የገባው በቶሲን አዳራቢዮ የሆነው። እንደዚሁም ሪሲ ጀምስን አሁንም ቼልሲ ያው በየጨዋታው የሚጠቀምበት ተጫዋች እንዳላደለ ኢንዞ ማሬስካ በትላንትናው ዕለት አሳይቷል። በተለይ እሱን እየተጠነቀቀለት እንደሆነ ይታመናል። ስለዚህ ማሎ ጉስቶን ነበረ በቋሚ አሰላለፍ ውስጥ የገባው። እንደተለመደው ኢንዞ ፈርናንዴዝ እና ሞይሴስ ካይሴዶ የመሀል ሜዳ ጥምረት ነበራቸው። በቼልሲ በኩል በፊት መስመር ላይ የነበረው ጊተንስን ተክቶ የገባው ያው ሊያም ዴላፕ ነው ከባለፈው አሰላለፍ። በግራ በኩል ፔድሮ ኔቶ፣ በቀኝ በኩል ደግሞ ስቴቫ ዊሊያን፣ በ10 ቁጥር ቦታ ሆኖ የተጫወተው ደግሞ ጃኦ ፔድሮ ሲሆን ያው የፊት መስመር 9 ቁጥር ተሰላፊ ሆኖ የገባው ሊያም ዴላፕ ነበር በትላንትናው ጨዋታ። ስለዚህ እነዚህ ቅያሬዎቹም በቼልሲ በኩል የሰሩ ናቸው። ያው የ squad ጥልቀት አስፈላጊ ቢሆንም ነገር ግን በቼልሲ ላይ ያለው ሁኔታ በ squad ጥልቀትም ቢሆን እየገቡ የነበሩት ተጫዋቾች፣ እየተተካኩ ያሉት ተጫዋቾች ጥሩ እንቅስቃሴን እያደረጉ ነው የሚገኘው። ማርክ ኩኩረያ በትላንትናው ዕለት ለቼልሲ በመጀመሪያዋ ጎል ለመቆጠር ምክንያት ወይም assist ያደረገው እሱ ነበረ። ስለዚህ አሁንም በቼልሲ ጥሩ እንቅስቃሴ እያደረገ ይገኛል። መጨረሻ ላይም በዮረል ሀቶ አማካኝነት ተቀይሮ ወጥቷል። ዮረል ሀቶን ከገባ በኋላ ጥሩ እንቅስቃሴ ማድረግ ችሏል። Aggressive ነቱን ማሳየት ችሏል። በነገራችን ላይ የጨዋታው ብቸኛ ቢጫ ካርድ የነበረው የዮረል ሀቶ ቢጫ ካርድ ነበረ ማለት ነው። በትሬቨር ቻሎባህ ደግሞ ለረጅም ጊዜ ከጉዳት ርቆ የነበረው ዌስሊ ፎፋና በመሀል ተከላካይነት ተቀይሮ ገብቷል። እንደዚሁም እሱም በነበሩት ደቂቃዎች ጥሩ እንቅስቃሴን ማድረግ ችሏል። ማሎ ጉስቶን ተክቶ የገባው ደግሞ አምበሉ ሪሲ ጀምስ ደግሞ ከገባ በኋላም ደግሞ ከቼልሲ ሙሉ ደቂቃ ከተጫወቱትም ተጫዋቾች ብዙ rate በማድረግ ጥሩ እንቅስቃሴ ማድረግ ችሏል። ከገባ በኋላ በጣም አስደናቂ እንቅስቃሴ ነው በነበሩት ደቂቃ ያደረገው። እንደዚሁም ለስቴቫ ዊሊያንም የሚገርም የረጅም assist አድርጎለት ነበረ። ነገር ግን ስቴቫ ዊሊያን ጎሉን መጠቀም አልቻለም ነበረ። ነገር ግን አስደናቂ assist ነበረ ያደረገለት ማለት ነው። በሌላ በኩል ተቀይሮ የገባው ደግሞ አንድሬ ሳንቶስ በሊያም ዴላፕ ቀደም ብለን የጠቀስነው ነው። እንደዚሁም ስቲቫ ዊሊያን መጨረሻ ላይ በጀሚ ጊተንስ ተቀይሮ ወጥቷል። ስለዚህ በቼልሲ የነበሩት እንቅስቃሴዎች በጣም ጥሩ ነበሩ። እንደዚሁም በፔድሮ ኔቶም አንድ ጎልም ከማስቆጠር ባለፈ በጣም ለቼልሲ በመከላከሉም ረገድ ቼልሲን በማገዝ በጣም ጥሩ እንቅስቃሴ ማድረግ የቻለ ተጫዋች ነበረ ማለት ነው። ስለዚህ በቼልሲ በኩል አብዛኛዎቹ በትላንትናው ዕለት የነበሩት በለንደን ኦሎምፒክ ስታዲየም ጥሩ እንቅስቃሴን ያደረጉበት ሁኔታ ነበር የነበረው ማለት ነው። ከጨዋታው በኋላ ያው ብዙ አስተያየቶች ተሰጥተዋል። በተለይ በኢንዞ ማሬስካ በኩል የተሰጡት አስተያየቶች የመጀመሪያውን በተለይ ከኮል ፓልመር ጉዳት በኋላ የነበረውን ቼልሲ ያው ይቸገራል ተብሎ ነበር የታሰበው። እንደዚሁም በአብዛኛው pundit ኦች ቼልሲ ኮል ፓልመር FC ነው ብለው ይናገሩ ነበር እና በተለይ ኮል ፓልመር ምርጥ እንቅስቃሴ ሲያደርግ ቼልሲ አሸናፊ ይሆናል። እንደዚህም ኮል ፓልመር ደግሞ ምርጥ ብቃቱን ማሳየት በማይችልባቸው ጨዋታዎች ደግሞ ቼልሲ መሸነፍ ወይንም አቻ የሚወጣባቸው ሁኔታዎች በመኖሩ ኢንዞ ማሬስካ የጠቀሰው ይህንን ነው። ካለ ኮል ፓልመር ባለፈውም የውድድር ዓመት ጨዋታዎችን አሸንፈናል። በተለይ ኮል ፓልመር በጉዳት ያልነበረባቸው ጨዋታዎች ስለነበሩ ማለት ነው አሸንፈናል። በዛሬውም ዕለት ያሳየነው እሱ ነው። በኮንፈረንስ ሊግ ፍጻሜ እንደዚሁም በወርልድ ካፕ ፍጻሜ ያው star Performance ማሳየቱ ይታወሳል። ነገር ግን ቼልሲ ካለሱም ማሸነፍ እንደሚችል በዛሬው ዕለት አሳይተናል ብሏል። ስለዚህ በስቴቫ ዊሊያንም በትክክል እንደተተካ ያው በትላንትናው ዕለት አሳይቷል ማለት ነው። በተለይ ስቴቫ ዊሊያን በኤንዞ ማሬስካ በትላንትናው አስተያየት ለመጀመሪያው ጎል መቆጠር ያው የእሱ ስህተት ቢሆንም ስለዚህ ከቡድኑ ጋር ለመዋሃድ ያው ጊዜ ይፈልጋል። ስለዚህ መዋሃድ ይኖርበታል። በተለይ ያችን flick ካደረገ በኋላ እንደ ስህተት አይቶታል ኤንዞ ማሬስካ። ለምን በተለይ flick በሚያደርግበት ሰዓት የራሱን ቡድን ተጫዋች አቋቋምን ርቀት እንደዚሁም ደግሞ የተቃራኒ ተጫዋችን እንደዚሁ ርቀትና ለሱ ካለው ሁኔታ አንጻር ማየት ነበረበት በሚል አይቶታል ኢንዞ ማሬስካ። ነገር ግን በስቴቫ ዊሊያን በዌስትሃም ዩናይትድ የሜዳ ክልል ላይ ነው ያችን ጥፋት ወይም ስህተት ሰራ ተብሎ የሚታሰበው። ስለዚህ ቼልሲ ተመልሶ የመከላከል እድል ነበረው። ነገር ግን ጎሉም የተቆጠረው ከርቀት ነው። ያቺ ጎል ለመቆጠር በነገራችን ላይ 0.01% ነው እንትኑ 10% ነው ጎል የመሆን እድሏ የነበረው። ስለዚህ ሉካ ፓኬታ ከሩቅ ነው ያስቆጠራት። ስለዚህ እንደ ቀጥታ የስቴቫ ዊሊያን ስህተት ነው ብሎ ኢንዞ ማሬስካ ግን ይዞታል። በነገራችን ላይ ኢንዞ ማሬስካ በተጨማሪ ማስተያየት ሰጥቷል። በሁሉም ተጫዋቾች የነበረውን እንደገና ወደ ጨዋታ የመመለስ ሁኔታ አንዱ ጎሉ ከተቆጠረባቸው በኋላ ያለውን reaction እንደወደደውና በቡድኑም ደስተኛ እንደሆነ ተናግሯል ማለት ነው። ስለዚህ በትላንትናው ዕለት የነበረው የቼልሲ ጥሩ እንቅስቃሴ ለኢንዞ ማሬስካ አስደሳች እንደሆነ ተናግሯል። በተለይ ደግሞ የሌቫይ ኮልዊልን አለመኖር ተመልክቶ ቼልሲ ማስፈረም አለበት፣ ተጫዋች ተከላካይ ማስፈረም አለበት ብሎ እሱ ራሱ ተናግሮ ነበረ። ነገር ግን በቼልሲ በቡድኑ በውስጡ በነበሩት አካላት ደግሞ ማለት በቼልሲ back room የነበሩት ደግሞ ባለስልጣናት ቼልሲ በገበያው ላይ upgrade ከሌቫይ ኮልዊል ወይንም አሁን ካሉት ቼልሲ ካሉት ተከላካዮች upgrade የሆነ ተጫዋች የለም ብለው ያስባሉ። እንደዚሁም ደግሞ ኢንዞ ማሬስካም internal መፍትሄ እንዲፈልግ ይጠበቅበታል ብለው ነበር። በተለይ በትላንትናው ዕለት ደግሞ ያንን ሌቪ ኮልዊል ያደርገው የነበረውን ነገር ቶሲን አዳራባዮ ሲያደርግ ነበረ። ከጨዋታው በፊት በነበሩት ቃለመጠይቆች ላይ ኢንዞ ማሬስካ ለሱ ያጨዋወት እንደዚሁ ለሱ ያጨዋወት አብዛኛውኖች ያለፈውን የውድድር ዓመት በቶሲን ሌቫይ ኮልዊል ከሌለ በቶሲን አዳራባዮ ያንን ነገር ማድረግ እንደሚችል፣ በተለይ ለቼልሲ ኳስን መሰረት አድርጎ ለሚጫወትበት፣ ከኋላ መስርቶ ለሚጫወትበት ሁኔታ ሌቪ ኮልዊል በቃ key player እንደሆነ ይናገራል። እሱ እንኳ ባይኖር ቶሲን አዳራባዮ መኖር አለበት፣ በሱ ነው የምንወጣው ብሎ ነበር። በተለይ በትላንትናው ዕለት የቶሲን አዳራባዮን ረጅም ሰንጣቂ ኳሶች የዌስትሃም ዩናይትድ ተጫዋቾች ምንም ባለማቋረጥ ለረጅም ጊዜ ተደጋጋሚ የሆኑ ረጃጅም ፓሶችን ይጠቀም ነበረ ቶሲን አዳራባዮ። ስለዚህ በመጠኑም ቢሆን የሌቫይ ኮልዊልን የነበረውን ክፍተት ለመሙላት internal solution ሆኖ በትላንትናው ዕለት አይተነዋል ማለት ነው። ከጨዋታው በኋላ እንደነ ማርክ ኩኩሬያ እንደዚሁም ደግሞ ትሬቨር ቻሎባ፣ ፔድሮ፣ ጆዋ ፔድሮ የመሳሰሉ ተጫዋቾች አስተያየታቸውን ሰጥተዋል። ጆዋ ፔድሮ በሰጠው አስተያየት ከአጀማመራችን በጣም ጥሩ አልነበረም፣ 1-0 ተመርተን የጀመርነው፣ ነገር ግን ጥሩ እንቅስቃሴ አሳይተናል። ስቴቫ ዊሊያንም ኮል ፓልመርን ተክቶት የገባው እንደ መጀመሪያ የቋሚ አሰላለፍ እንደ መግባቱ ጥሩ እንቅስቃሴ ማድረግ ችሏል ብሏል። ትሬቨር ቻሎባ እና ማርክ ኩኩሬያ ደግሞ በሰጡት አስተያየት ያው ይህ ወጣት ቡድን እንደሆነ ይታወቃል። ነገር ግን በዚህ ጨዋታ ላይ ጥሩ react ማድረግ እንደቻለ እና በተለይ አሁን በተደጋጋሚ በአንድነት በጥምረታቸውን በማሻሻል ለቼልሲ ዋንጫዎችን ለማምጣት ጥሩ ቡድን እንደሆነ አሳይተዋል። ስለዚህ በትላንትናው ዕለት ቼልሲ ሙሉ ለሙሉ ጨዋታውን በልጦ ነው የተጫወተው። በተለይ እስከ 59 የኳስ possession ነበረው። እንደዚሁም ደግሞ xG ውም ደግሞ ማስቆጠር 2.74 ነበር። ስለዚህ ከኤክስጂው በላይ ነው ጎልን ማስቆጠር የቻለው። እንደዚሁም ደግሞ big chance ን ሰባት መፍጠር ችሏል። ባለፈው የክሪስታል ፓላስ ጨዋታ አንድ big chance ብቻ ነበር የነበረው። 1.81 ጎል የማስቆጠር Expected goal ነበረው በባለፈው ጨዋታ፣ ነገር ግን አንድም ጎል ማስቆጠር አልቻለም። በተለይ ያችን የ expected goal የጨመራት የአንድሬ ሳንቶስ የሳታት ኳስ ይመስለኛል። ነገር ግን በትላንትናው ዕለት ግን ሙሉ ለሙሉ ቼልሲ ጨዋታውን ተቆጣጥሮ ማሸነፍ ችሏል። በቀጣይ በሌላው የለንደን ደርቢ በስታምፎርድ ብሪጅ ምዕራብ ለንደን ደርቢ ከፉልሃም ጋር ይጫወታል ቼልሲ። በተለይ ፉልሃም በአምናው የውድድር ዓመት የመጀመሪያውን በአምናው የውድድር ዓመት አንዱን ጨዋታ ማሸነፍ ችሎ ነበረ ቼልሲን። ኋላ ግን እንደውም በትላንትናው ዕለት ከዛ ጨዋታ በኋላ ነበረ ፔድሮ ኔቶ ጎል ማስቆጠር የቻለው። ነገር ግን በአምና የውድድር ዓመት ሁለተኛው ዙር ላይ ቼልሲ በፔድሮ ኔቶ የመጨረሻ ሰዓት ጎል ላይ ፉልሃምን ማሸነፉ ይታወሳል። ስለዚህ በቀጣይ በስታምፎርድ ብሪጅ ከፉልሃም ጋር የሚጫወት ይሆናል ማለት ነው ቼልሲ። በዌስትሃም ዩናይትድ በኩል እንደው ጠቀስ አድርጎ ለማለፍ ያህል በተለይ በትላንትናው ዕለት የቆሙ ኳሶችን የመከላከል ድክመታቸው ለሁለተኛ ጊዜ ተጋልጧል። በሰንደርላንዱም ጨዋታ እንደዚሁ ነበረ። በተለይ አምበሉ ቦውን በሰጠው አስተያየት ሶስት ኳሶችን ስጦታ ሰጥተናል፣ በተለይ የመከላከል ችግር እንዳለብን በባለፈውም በሰንደርላንድ ጨዋታ ላይ አይተናል። ስለዚህ በዛሬውም ጨዋታ ለሶስት ጎሎች መቆጠር ቀጥተኛ አስተዋጽኦ ያደረግነው እኛ ነን። ስለዚህ ይህንን ማሻሻል አለብን ብለዋል። በተለይ በዌስትሃም ዩናይትድ በኩል በወሳኝ የነበሩ ተጫዋቾች ከዌስትሃም ዩናይትድ ለቀዋል። ቶትንሃም ሆትስፐር የተቀላቀለው ጋናዊው መሐመድ ኩዱስ አለ። እንደዚሁም ደግሞ የኮንትራቱን አጠናቋል ተብሎ ደግሞ ዌስትሃም የሸኘው ማይክ አንቶኒዮ እሱም እንደዚሁ ከዚህ ዓመት ውድድር ውጭ በዌስትሃም ዩናይትድ በኩል ተደርጓል። ስለዚህ ሁለቱ ወሳኝ ተጫዋቾች አልነበሩም። በተለይ የመሐመድ ኩዱስ፣ የቦውን እንደዚሁም ደግሞ የማይክ አንቶኒዮ ጥምረት ከሉካ ፓኩዌታ ጋር ለዌስትሃም ዩናይትድ ወሳኝ ነበረ። ነገር ግን ሁለቱ ተጫዋቾች ባለፉት የውድድር ዘመናት ጥሩ እንቅስቃሴ ለዌስትሃም ዩናይትድ ያደርጉ የነበሩት ተጫዋቾች የሉም። ማይክ አንቶኒዮም ከዛ ካሰቃቂ የመኪና አደጋ በኋላ ቢያገግምም ነገር ግን ዌስትሃም ዩናይትድ ኮንትራቱን አላራዘመለትም። ይልቅ በሱ ቦታ ከኒውካስል ካሉም ዊልሰንን ነበረ ያስፈረመው። ስለዚህ ዌስትሃም ዩናይትድ አሁን ሁለት ጨዋታዎችን አድርጎ ስምንት ጎሎች ተቆጥሮበት ያስቆጠረው አንድ ጎል ብቻ ነው። ስለዚህ ለዌስትሃም ዩናይትድ የዘንድሮ የውድድር ዓመት አስጊ ይመስላል። እንደዚሁም ደግሞ በተለይ ከዚህ በኋላ የማይሻሻሉ ከሆነ ደግሞ የመጀመሪያ የፕሪሚየር ሊጉ ተሰናባች አሰልጣኝ ግራሃም ፖተር ሊሆኑ ይችላሉ። የትላንትናው ጨዋታ ከሞላ ጎደል ይህንን ይመስላል። ሰማያዎቹ የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታቸውን ካሸነፉ በኋላ የፕሪሚየር ሊጉ መሪ መሆን ችለዋል። በቀጣይ የነ ማንቸስተር ሲቲ፣ የነ ሰንደርላንድ እንደዚሁም የነ ቶትንሃም ሆትስፐር ጨዋታዎችን ተከትሎ ቼልሲ የደረጃ ሰንጠረዡ በእንደዚህ ሁኔታ ይቀጥላል ማለት ነው። እናመሰግናለን። Subscribe እያደረጋችሁ።